ሰው የዘራውን ያጭዳል ወይም ሰው የበተነውን ይሰበስባል ተብሎ ተጽፏል። እንግዲህ በዚህ ጊዜ በሁኔታ ባለፈው ትንሽ እንዳየነው ሕይወታችን ምን ላይ ነው ያለ? ቤተ ክርስቲያናችን እንዴት ላይ ነው ያለችው? ሕዝበ ክርስቲያናችን የት ላይ ነው ያለ? እኛስ የቤተ ክርስቲያን እረኞች በተለይ ካህናት፣ ሰባኪያነ ወንጌል በአሁን ጊዜ ከኛ የሚጠበቀው ምንድን ነው? ችግሩን ማባባስ፣ ችግሩን ማጋጋል ነው ወይስ ችግሩን መቅረፍ ነው? እንደ እግዚአብሔር አገልጋዮች በአግባቡ መንቀሳቀስ ነው ወይስ እንዲሁ ዝም ብለን በዓለመ ሥጋ ተጠምደን በምድራዊ አስተሳሰብ የኋሊት ታስረን ነው ወደፊት መገስገስ ያለብን? ትርጉም ያልገባቸው ሰዎች ምናልባት ሁሉም ላይደሰቱ ይችል ይሆናል። አንዳንዶቹ ሊከፋቸው ይችል ይሆናል። ነገር ግን የምናገረው አንዱን እንዲከፋው፣ አንዱን ለማስከፋት፣ አንዱን ለማስደሰት ሳይሆን የእግዚአብሔርን ቃል መሰረት አድርገን ነው የምንናገረው። የእግዚአብሔርን ቃል መሰረት አድርገን ነው የምንናገረው እንጂ ማንንም ለመውቀስ፣ ማንንም ለመሾም ወይም ደግሞ ማለት ክብር ለመስጠት አይደለም። እያንዳንዳችን በሚዛን፣ በእውነተኛው ሚዛን መቀመጥ አለብን። ዛሬ ለሁላችሁም በውጭ ዓለም ለምትገኙ በተለይ ካህናት፣ በተለይ በየሚዲያው እየወጣችሁ፣ በተለይ በተለያየ መድረክ እየወጣችሁ ድምፃችሁን እያሰማችሁ ያላችሁ ወንድሞች፣ የምታስተላልፉት ድምፅ ወገኖቻችንን የሚያንጽ ነው ወይ? ወገኖቻችንን አሁን እየደረሰባቸው ካለ እልቂትም ሆነ ግድያ የሚያድን ነው ወይስ የሚያባብስ ነው? እየተናገርነው ያለስ እውነት ነው ወይ? ማህበረ ካህናት የምትባሉ በሰማያት የሚለው በዶክተር መምህር ዘበነ ይመስለኛል የሚተላለፈው፣ በሰማያት የሚባለው አንድ ሚዲያ የሚተላለፍ አለ፣ በአደባባይ የሚባል የሚተላለፍ አለ። በተለያዩ ሚዲያዎች እየቀረባችሁ በዚህ ሳምንት 2-3 ቀን ስታስተላልፉ የቆያችሁ፣ የማውቃችሁ፣ የምታውቁኝ፣ የማውቃችሁ፣ አንዳንዶቻችሁም እግዚአብሔር ይባረክ እግዚአብሔር ይመስገንና ከኔ ጋር በነበራችሁ ጊዜ እንደ ወንድሞቼ፣ እንደ ራሴ፣ ዓለም እንደሚያወራው ሳይሆን አልፎ አልፎ አንዳንድ የእኛ ካህናት እናንተም ጭምር እንደምታወሩ ሳይሆን በግልጽ እንደምንተዋወቀው እግዚአብሔር የተመሰገነ ይሁንና ምድራዊ ዘርን መሰረት ሳናደርግ ዘራችን ሰማያዊ ነው በሚል አምነን ወደ አንድና ወደ አንድ ሳናዳላ አብረን ብዙዎቻችሁ ታውቃላችሁ። በተለይ ጠቅላይ ቤተ ክህነት የነበራችሁ አሁን በሰሜን አሜሪካ ካህናት ሆናችሁ ያላችሁ፣ ከኔ ጋራ በመንበረ ፓትርያርክ ሳይቀር የነበራችሁ ሕገ ወንጌልን ተጫምተን የሰላም አብሳሪዎች ሆነን እስካሁን አልተገኘንም። ታዲያ ራሳችንን አንዳንዶቻችን ራሳችንን መላእክት አድርገን፣ ራሳችንን ቅዱሳን አድርገን፣ ራሳችንን ብቸኛ የቤተ ክርስቲያኗን አካላት አድርገን የራሳችንን ማንነት ወደ ራሳችን ሳንጠቁም አንድ ጣታችን ወደ ሌላ ሰው ስንጠቁም ሶስት ጣቶቻችን ወደ ልባችን መሆኑን ሳናስብ ጥቆማችን ወደ ሌላ እየጠቆምን ስለሆነ መፍትሄ ልናገኝ አልቻልንም። ስለዚህ እንደኔ እምነት አሁንም አልመሸምና በክህነት አገልግሎት በሰባኪያን ወንጌል የምታገለግሉ ወንድሞቼ፣ በተለይ በውጭ ሆናችሁ ያላችሁ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቆረቆራለን ብላችሁ እየጮኻችሁ ያላችሁ እውነት በዚህ እስኪ አንዳንድ ሐሳብ ልበላችሁና እንግዲህ መልስ ካላችሁም መልሳችሁን ለመስማት በጣም ዝግጁ ነኝ። ነው ግን እያየነው ያለነው ግን ካህናቱና ሊቃነ ካህናቱ ሰባኪያኑ እያስተላለፍነው ያለነው መልእክት ሕዝብን የሚያድን፣ ወገኖችን የሚገነባ፣ በሁሉም ብሔር ብሔረሰቦች ያሉትን ካህናትና ሊቃውንት ምዕመናን ወደ አንድ የሚያሰባስብ ነው ወይ? ስብከታችን ምንድን ነው? ዓላማችን ምንድን ነው? አባባላችን ምንድን ነው? የአንድ ሰባኪ፣ የአንድ አስተማሪ፣ አገልጋይ ምንድን ነው ዋናው ዓላማው? ተልእኮው ምንድን ነው? ተልእኮው እኮ የሰላም ወንጌል፣ የፍቅር ወንጌል ማስተላለፍ እኮ ነው።
ለአመፀኛው፣ አመፀኛ እንኳ ካለ ለአመፀኛው መገሰጽና መጸለይ አይደለም ወይ? አንድ ወንጌላዊ ተነስቶ ግደለው፣ ፍጨው፣ አጥፋው ብሎ መስበክ ይችላል ወይ? ህዝቡን በሰላም እንዳይኖር ለአክራሪው ለገዳይ ለምትሉት በሰላም እንዳይኖር እሱ እንደገና ጨርሾ ተነስ ግደል የሚለው ለሱ ኃይል የሚሆነው ነው እንጂ ህዝባችሁን የምታድኑበት አንደበት አይደለም እየተናገራችሁ ያላችሁ። ይህ በጣም አሳፋሪ ነው፣ አሳፋሪ ነው። ምናልባት በዘር የተቆራኘ፣ እንደ ሰይጣን ዘረኝነት የተቆራኘ፣ የዘረኝነት ቁርኝት ያለቀቀሽ ያለቀቀህ ሰው ከሆነ የምናገረው አይዋጥልህም፣ እሬት ነው የሚሆንብህ። ነገር ግን ወደድክም ጠላህም ብትውጠው ይፈውስሃል። ከትናንትና ከትናንትና ወዲያ ሳምንታት ሳያስቆጥር ምን እየተባለ ነው? ለምሳሌ እንዲያው በጣም እናንተ መምህር በሉት፣ እናንተ እንደ አምላክ እዩት፣ እናንተ እንደ መቼም ለእናንተ ሁሉ ወርቅ ነው ለአንዳንዶቻችሁ። ያንን ሁሉ እስኪ ትናንትና በዛ በቀረበው አንድ ብቻ እስክልበላችሁ። በዛ ላይ ሆኖ ጀርመን መሽጎ ያለው ወጣት ሁል ጊዜ ምን እያስተላለፈ፣ እሱ እኮ ነው የእናንተ መምህራችሁ፣ እሱ እኮ ነው የእናንተ ሰባኪያችሁ፣ እሱ እኮ ነው የእናንተ አሁን ትልቁ promotion ይሰራላችሁ። እሱ ይዛችሁ እኮ ነው እናንተ ሰባኪያን ነን የምትሉ፣ ካህናት ነን የምትሉ፣ በተለይ አሜሪካ ያላችሁ ፊደል ቆጥረናል የምትሉ በጣም በጣም የምታስገርሙ ሰዎች እኮ ናችሁ። ከነማን ጋር እንደምትሄድ እኳ እንዴት እንደሆነ ህዝብ ምን ይላል እንኳ የማትሉ ወንድሞቼ፣ ከትናንትና ከትናንትና ሳምንታት በፊት ምን እየተባለ ይታወጅ ነበረ? ይተላለፍ ነበረ? ይህ ከአንድ ካህን ነኝ፣ ከአንድ ሰባኪ ወንጌል ነኝ፣ ከአንድ ቴዎሎጂ ማዕከል ገብቼ ወጥቻለሁ የሚለው በስም ካልሆነ በስተቀር እንዲህ አይነቱ ይተላለፋል ወይ? ግፋ፣ አይዞህ በለው፣ ግፋው፣ ግደለው፣ ግጨው፣ አጥፋው እየተባለ ሲል የነበረ፣ ተነሳ አይዞህ ብሎ ሲቀሰቅስ የነበረ ወይ ክርስትና ይህ ነው ወይ? ወንጌሉን የሚያስተምረን ይህ ነው ወይ? ህዝቡን መመለስ የምንችለው ይህ ነው ወይ? ቅድስት ሥላሴ ገብተህ የተማርከው የስብከት ዘዴ ይህ ነው ወይ ያስተማረህ? እስኪ ውጣ አሁን ተናገር። የስብከት ዘዴ ይህ ነው ወይ ነው የተማርከው? የስብከት ዘዴ እኮ ክፉውን በክፉ እንድትቃወም አይደለም። ኢትማኦ ለእኩይ በእኩይ አላ ማኦ በገቢረ ሠናይ እኮ ነው ያለህ። ክፉውን በክፉ አትቃወመው፣ ክፉውን ማሸነፍ የምትችልበት ሐዋርያ ነህና በመልካም ነው እኮ ነው የሚለው። አንተ ግን እየሄድክበት ሰባኪ ነኝ ብለህ፣ ካህን ነህ ብለህ፣ ቄስ ነኝ ብለህ እየሄድክበት ያለ ግን ሰውን ህዝብን በማውገዝ እኮ ነው። ምንም የማያውቀውን በማውገዝ እኮ ነው። ታዲያ ሳምንት ሳይሞላ ደግሞ ጠቅላይ ሚኒስትር አይዞህ ካንተ ጎን ነኝ፣ እንዲህ አድርገህ ሚዲያውም የለ እንዲህም አድርገህ እከሌ የተባለ ድርጅት እንዲህ ስቀለው ስትል ከጎንህ ነህ አይዞህ ጨርሸው ስትል ቆይተህ ሳምንት ሳይሞላ ደግሞ እንደገና ደግሞ ሌላ ሲመጣብህ ደግሞ እንባህን እያፈሰስክ ደግሞ እንደገና አሁን ደግሞ የአዞ እንባ እያነባህ ምን አይነት መልእክት ይዘህልን መጣህ? ደግሞ ጠቅላይ ሚኒስትር ጴንጤ ስለሆነ ነው፣ ሙፈሪያት እስላም ናት፣ እገሌ እኮ እንትን ነው። ምን ማለት ነው ይህ ቋንቋ? ትናንትና ጠቅላይ ሚኒስትር ጴንጤ መሆናቸውን አታውቅም ነበር ወይ? ሙፈሪያት ትናንትና ነው ያወቅካት እስላም መሆኗ? ደመቀ ትናንትና ያወቅከው እስላም መሆኑ? ከእሱ ጋር አይደለም ወይ ትላንትና ሌላ ወገንህ፣ ክርስቲያን ወገንህ፣ ኦርቶዶክስ ወገንህ፣ አካልህ የሆነውን ወገንህ እንዲያጠፋልህ አይደለም ወይ ስትቀሰቅሰው የነበርክ? ምን ጊዜ ደግሞ ተገልብጠህ አሁን እንዲህ አይነት ቅስቀሳ ልታካሂድ ተነሳህ? ለምን? ይህንን ህዝብ እያጠፋን ነው ያለነው። ልትታረሙ ይገባቸዋል። Hero hero ይሏቸዋል። እውነት መስሏችሁ ነው። ፖለቲከኞችም ሆነ አንተ የመለመልካቸው ወይም የአንተ መንፈስ ያላቸው ምናልባት hero hero ይሉህ ይሆናል።
ወንጌል ግን hero አይደለ የሚል hero ሳይሆን በእንዲህ አይነት አይደለም የምታመጣው። በሳምንትም እንደ እንስስ የምትቀየር አይደለም መሆን አልነበረብን። አሁንም ሰባኪ ወንጌል ነው የምትለው ቀና ብለህ ረጋ ብለህ ልታስብ ይገባሃል። ዛሬ ትናንትና በሰማያት የተባለው የሚዲያ ስርጭትና በአደባባይ ወጥታችሁ፣ አደባባይ በሚለው ሚዲያና ሰማያት በሚለው ሚዲያ ወጥታችሁ ድምፃችሁ ስታሰሙ የነበራችሁ ሁላችሁም ማውቃችሁ ካህናት ነን ሰባኪያን ነን የምትሉ መጽሐፍ ቅዱስን ገና አላያችሁትም። መንፈሳዊ ዓይናችሁ ገና አልበራላችሁም፣ አላያችሁትም። Still አሁንም ያነጣጠራችሁት በሰዎች ዘንድ ነው እንጂ በእግዚአብሔር ቃል እንኳ መገሰጽ አልሞከራችሁም። ትናንትናም ስትናገሩት የነበረ ጥላቻን ነው የሰበካችሁ። ጥላቻን ነው የሰበካችሁ። በወንድማችሁ ላይ በሕዝባችሁ ላይ ጥላቻን ነው የሰበካችሁ። ልዩነትን ነው የሰበካችሁ። ይቅርና ኦርቶዶክሳውያንን ሁሉ ማዕከል ልታደርጉ፣ ይቅርና ክርስቲያኖችን ልትይዙ፣ ይቅርና አክራሪ እስላሞችን የምትቋቋሙበት ኃይል ሊኖራችሁ፣ ክርስቲያን ወንድማችሁ እንኳ ወደ እናንተ እንዲጠጋ አይደለም እያደረጋችሁት ያለ። ክርስቲያኑ ከእናንተ፣ ሊቃውንቱ ከእናንተ፣ ስለ ኢትዮጵያ ቤዛ የሆኑትንም ሊቃውንት ከእናንተ እንዲለዩ ነው የምታደርጉት ያላችሁ በእናንተ አነጋገር። ስለዚህ ሰው የዘራውን ነው የሚያጭደው። ወንድሜ፣ የዘራኸው አንተ የክፋት ዘርህ ነው። ለዘመናት ለዓመታት አንተና አንተን የመሳሰሉ ዕድሜ ልካችሁ እሾህ በምድሪቷ ዘራችሁባት፣ ዘረኝነት ሰበካችሁባት፣ ትምክህት ዘራችሁባት፣ እኔ ነኝ የበላይ የሚል ሰበካችኋት፣ እኔ ነኝ ሁሉ አላችሁ። ያንን ሁሉ ውጤት እንደ ራስህ ሌላውን እንደ ራስህ ማየት አቃትህ። የሌላውን ዜጋ ሌላውን ሰው እንደ ራስህ ማየት አቃትህ። እኔ ነኝ አልክ። በተለይ የሃይማኖት አባቶች፣ ፖለቲከኞች ይህንን ቢሉ እኔ አይገርመኝም። እናንተ ግን መጽሐፍ ቅዱስ ይዛችሁ የእግዚአብሔርን ቃል ይዛችሁ በሕዝብ ላይ እንዲህ አይነት አዋጅ ማወጅ ትክክል አይደለም። ማህበረ ካህናት፣ የአሜሪካ ማህበረ ካህናት፣ ማህበረ ካህናት፣ ኧረ ጉዴ! እንዲህ አይነት ማህበረ ካህናት፣ ማህበረ ካህናት ተሰበሰብክና እገሌ ድርጅት ነው የጎዳን እንከለ እያልክ ደብዳቤ የጻፍክ፣ ግጨው ከአንተ ጎን ነህ እያልክ የምትጽፍ ማህበረ ካህናት፣ ይህ ነው ማህበረ ካህናት። እንዲህ አይነት ነው የክህነት አገልግሎት። ከማን ነው የተማራችሁ? ዝዋይ ነው የተማርን ትላላችሁ። በውኑ ብፁዕ አቡነ ጎርጎርዮስ እንዲህ ነው ያስተማሯችሁ? የአቡነ ጎርጎርዮስ ልጆች ነን የምትሉ እንደሱ ነው የሚያስተማሯችሁ? እንደሱ አስተምሯችሁ ከሆነ እሾህ ነው የተከሉብን ማለት ነው። ግን አላምንም፣ እንደሱ አስተምሯችሁ አይሆንም። ዘረኝነት አስተምሯችኋል ብዬ አላምንም። ጎጠኝነት አስተምሯችኋል ብዬ አላምንም። ሁላችንም ከነዛ ከሞቱት ሰዎች ጋር ከሚሞቱት ጋር ልንቆም ይገባናል። ነገር ግን ተመልከት፣ ያን ሁሉ ትናንትና ወጥተህ ያነባኸው ከዛ በፊት ምን ነበርክ? ወርወሪው የት ነበራችሁ? እስኪ ልንገራችሁ፣ ላስታውሳችሁ ስህተታችሁን፣ ስህተታችሁ እስኪ ላስታውሳችሁ። ወርወሪው የት ነበራችሁ? እስኪ ልውሰዳችሁ በ2009፣ በ2010፣ በ2011 እስኪ ወደኋላ ልመልሳችሁ። የት ነበራችሁ ያን ጊዜ? እኔ ተምሬ ያደግኩ ጎንደር ነው፣ ታውቃላችሁ አብዛኞቻችሁ። የቅማንት ህዝብ እኮ ኦርቶዶክስ ነው በሙሉ። ቅማንት የምንለው እኮ ብሔረሰብ በሙሉ እኮ እስከ ሸምበቁት እስከ ጎንደር ያ ሁሉ በሙሉ እኮ ኦርቶዶክስ ወልድ ዋህድ የሚሉ ካህናት እኮ ናቸው። ታዲያ አሁን ትናንትና በሚዲያ ወጥተህ ስታለቅስ የነበርክ ያ ሁሉ ስንት ህዝብ እንዳለቀ አታውቅም? ያ ስንት ህዝብ ሲጨፈጨፍ አልነበርክም? እኛ ስንጮህ መንግስት ይህንን የምታደርገው አቁም እያልን በሚዲያ ስንጮህ፣ ስህተት ነው እየፈጸማችሁ ያላችሁ እያልን ስንጮህ፣ የሃይማኖት አባቶችን ስንገስጽ የት ነበርክና? አሁን ታዲያ ትናንትና አሁን ምንድን ነው ትናንትና ምንድን ነው? የት ነበራችሁ? ጆሯችሁ አልነበረም ከእናንተ ጋር? ኦርቶዶክስ ሆነህ አንዲት መቅደስ እያለህ የቅማንት ህዝብ ያ ሁሉ ሲጨፈጨፍ ዓለም እሪ ሲል፣ የቤንሻንጉሉና እዛ ውስጥ ያለው እሪ ሲል፣ የሌሎች ሌሎች ሁሉ የት ነው የነበራችሁ? የት አሁን ማን ነው ያንን አሁን ተኝታችሁ ነበረ? አነስታዚያ ተወግታችሁ ነበረ? አሁን ነው የነቃችሁ? ይህንን የሚያሳይባችሁ እውነተኞች ሰባኪያን እንደሆናችሁ አይደለም። እናንተ ከአፍንጫችሁ ብቻ ያለው ይሄ አያዋጣችሁም። ይህንን ንስሐ ግቡበት፣ ወደ ንስሐ ተመለሱበት። አየሱ ብቻ አይደለም። ጎንደር ሁላችንን በትምህርት የወለደችና ታውቃላችሁ። ያን ሁሉ ወገራ የምታውቁት ካላችሁ ጎንደር፣ ሰሜን ጎንደር በለው ደቡብ ጎንደር የብዙ ሊቃውንት መፍለቂያ ናት። እዛ ነው ሁሉ ሊቃውንቶቻችን ያሉ የነበሩ የተማሩ። እንግዲህ ያ ቅዱስ ሀገር ያ ቅዱስ ሕዝብ እንክርዳድ አብቅሎ እንክርዳድ በቅሎበት እዛ የነበረው ሕዝብ በሙሉ ቤቱን፣ ንብረቱን፣ ሀብቱን አጥቶ ማለፊያ እንኳ ወደ ትግራይ እንዳይሄድ በለማልሞ አድርጎ እንዳይሄድ መንገድ ዘግተህበት፣ በወሎ እንዳይሄድ መንገድ ዘግተህበት፣ ንብረቱንና ሀብቱን ዘርፈህ በሱዳን በማያውቀው በሱዳን አድርጎ እየሞተ እየተገደለ በሱዳን አድርጎ ታውቃለህ፣ በመተማ አድርጎ ሱዳኖች በእምነት የማይመስሉት አሁን አንተ ገዳዮች የምትላቸው የእስልምና እምነት ሀገር የሆነችው ማነው የምትላት ሱዳን፣ የሱዳን ህዝብ የሱዳን መንግስት ተንከባክቦ ወደ ሀገራቸው ባዶ እጃቸው ሲያስገባ ያን ጊዜ የት ነው የነበርከው ዘመድኩን? ያን ጊዜ የት ነው የነበርከው ቀሲስ እሸቱ? ወይም ደግሞ ማን ነው የምትለው እዛ የነበር የት ነው የነበራችሁ ያን ጊዜ? የት ነው የነበርኩ? እነ ተስፋዬም መቆያ የት ነው የነበራችሁ ያን ጊዜ? እዛ ሰሜን አሜሪካ ያላችሁ የት ነበራችሁ ያን ጊዜ? ኦርቶዶክሳውያን አካሎቻችን ናቸው። እኒህ የምታደርጉ ያላችሁ አቁሙ ብላችሁ ለምን ነው ያልተናገራችሁ? የት ነበራችሁ ያን ጊዜ? ወገናችሁ አይደለም ያ ህዝብ? መሰረታችሁ አይደለም ያ ህዝብ? ዘራችሁ አይደል? የሱ ከሱ ያገኛችሁት አይደለም ክህነታችሁ? ቅስናው የተቀበልከው ክብር ሃይማኖት የተቀበልከው ከማን ነው እንዴ? ከማን ነው የተቀበልከው? የአክሱም ከአክሱም አይደለም እንዴ የተቀበልከው? ወልድ ዋህድ ናት የምትለው ቅዱስ ያሬድ የምትለው ከአክሱም አይደለም ወይስ እንደ አንዳንዶቹ እንደ ዝም ብለው የታሪክ አተላዎች እንደሆኑ እኛ የእኛ ብለህ ታሪክ በመዝረፍ ነው የምታምነው? ያ ዜጋ ሲያልቅ፣ ያ ዜጋ ንብረቱ ሲያልቅ፣ ያ ዜጋ ሲባረር፣ ያ ዜጋ ኦርቶዶክስ እንዳንተ፣ ክርስቲያን እንዳንተ በአንድ ጽዋ ከአንተ ጋራ ደመ ወልደ እግዚአብሔር አብሮ የሚካፈል አብሮ ወንድምህ አይደለም ወይ? እዛ የነበረውን ህዝብ ያን ሁሉ ጨፍጭፈህ፣ ያን ሁሉ ጨፍጭፈህ ስታሳድደው፣ ያን ሁሉ ማለፊያ ስትከለክለው ለምንድን ነው ያልጨህከው? አንተ ዛሬ ሰባኪ ነኝ ብለህ ዛሬ ካህናት ነን ብላችሁ በየጊዜው የምትጨሁ የት ነበራችሁ? እናንተ ይህንን የምን ይባላል መሰላችሁ? የአዞ እንባ ነው የምታነቡ ያላችሁ። የአዞ እንባ፣ የአዞ እንባ። ዛሬ አፍንጫችሁ ሲገባ፣ ዛሬ እናንተ ላይ ሲደርስ ማልቀስ ጀመራችሁ። እኛ ስንጮህ ነበረ፣ አልሰማችሁም። የት ነበራችሁ? እስካሁን ከ2 ዓመት 3 ዓመት ወደ ትግራይ የሚሄድ መንገድ ተዘግቶ ሲኖር ህዝብን ለምን ብለህ አሜሪካ ያላችሁ ማህበረ ካህናት፣ በዓለም ዙሪያ ያላችሁ ማህበረ ካህናት ሲቅርና ኢትዮጵያ ያሉ አንተ የምትመካባቸው መነኮሳትም ይሁን ካህናትም ይሁኑ ወይም ጳጳሳትም ይሁኑ የትግራይ ህዝብ እኮ አካላችን ነው። ወያኔን መጥላት ሌላ ጉዳይ ነው። ህዝቡ ግን እንዴት ብለህ ስለ ህዝብ solidarity ያሳየህ ወይ? ስለ ትግራይ ህዝብ ስለ ራስህ ስለሆነ ዜጋ መንገድ እንዲከፈትለት በአደባባይ ቁመሃል? ሐሳብ አቅርበሃል ወይስ ያልከው እኮ ይጥፋ ብለህ እኮ ነው የፈረድክበት? ይሙት ብለህ እኮ ነው የፈረድክበት። ታዲያ አሁን ምን አገኘህ? የዘራኸው ነው፣ የዘራኸው ነው እያጨድከው ያለው የዘራኸው። እሱ ብቻም አይደለም። ታስታውሳለህ? ቡሬ ዳሞት፣ ቡሬ ተክለ ሃይማኖት ጎጃም አንድ የቅኔ ተማሪ በአደባባይ በአውደ ምሕረት ሲገደል፣ ህዝቡ ተነስቶ በአውደ ምሕረቱ ሲጨፈጭፈው፣ አንድ ድሃ ተማሪ፣ አንድ ድሃ ሰው ሲጨፈጨፍ የት ነበርክ? ኃጢአት እየሰራን ነው ብለሃል። የት ነው የነበራችሁ? ላስታውሳችሁ ለንስሐ እንዲጠቅማችሁ ነው። ለንስሐ እንዲጠቅማችሁ። አሁንም ይህንን አያዋጣም። አሁንም እየሄዳችሁበት ያለ መንገድ አያዋጣም። ምናልባት GoFundMe ብላችሁ ለገንዘብ ሊጠቅማችሁ ይችል ይሆናል። ለምድራዊ ፖለቲካ ይጠቅማችሁ ይሆናል። ለሀገር ለቤተ ክርስቲያን ግን አይጠቅምም። ለሕዝበ ክርስቲያን ግን አይጠቅምም። አሁንም ማሰብ ያለብን ይህንን ከዚህ አባዜ ከዚህ አዙሪታችሁ ልትወጡ ይገባል። ሁላችሁ ለእውነት ልትቆሙ ይገባል የሚል መልእክት ነው ያለ ለእናንተ። አለበለዚያ የዘራችሁትን እያጨዳችሁ ነው የምትሄዱ። አለበለዚያ ሕዝባችንን ነው የምታስጨርሹ። አለበለዚያ እየሄዳችሁት ያለ የጥፋት ጎዳና ነው። ሰው የዘራውን ነው የሚያጭድ። ዘመድኩን ወዳጄ፣ በግሌ ከአንተ ጋር ምንም ቅሬታ ያለኝም ታውቃለህ። አንተን እንደ ልብህ የምትናገር እንጂ እኔ ታቀኛለህ፣ ታስታውሳለህ። ዘመዴ፣ ዘመዴ እኮ ዛሬ ብቻ አይደለሁም እኮ ይህን ንግግር የጀመርከው። አንድ ነገር ላስታውስህማ ዘመዴ፣ ለሱም ከቻላችሁ share አድርጉለት ለዘመዴ። ዘመድኩን ታስታውሳለህ? በ85 ዓመተ ምህረት ላስታውስህ እስኪ ቪዲዮውን ልልክልህ እችላለሁ። የኢትዮጵያ መንግስትም ያወጣው ቪዲዮ ነበረ በዛን ጊዜ ታስታውሳለህ? እዛ መድኃኔ ዓለም አሁን በዛን ጊዜ ባህታዊ ነኝ ከሚለን ከነበረ፣ ከባህታዊ ገብረ መስቀል ነኝ ብሎ ራሱን ይጠራ ከነበረ ጋራ በነበርክበት ጊዜ፣ ቀጨኔ መድኃኔ ዓለም በነበርክበት ጊዜ 81 ገና ታስታውሳለህ? ያወጅከውን አዋጅ ታስታውሳለህ? ያን ጊዜ ምንድን ነው ያልከው? ያን ጊዜ ትለው የፍርኩታው ያላችሁ ወ ወ ወ ተለጉ እያልክ በአንድ ቅዱስ ፓትርያርክ ምን ብለህ ነው ስታውጅ የነበርክ ዘመድኩን? ያ በዛን ጊዜ ያደቆነህ ሰይጣን እኮ ነው እስከዚህ እስከ ቴዎሎጂ ማዕከል አስገብቶ አሁን ጀርመን ሁነህ ደግሞ እንደገና ያንን እየተናገርከው ያለ በዛን ጊዜ ነው እኮ የጀመረ። ታስታውሳለህ? ማህበረ ሐዋርያት ብለህ እንደገና ገብተህ ያንን ሁሉ ያልነበሩትን ጆቢራዎችን ሰብስበህ ሰይፍ አንስተህ ልትገል ታስታውሳለህ? ይህንን ከኔ ጋር ያለ ቪዲዮ ብቻ አይደለም፣ የኢትዮጵያ ቴሌቪዥን በዛን ጊዜ አስተላልፈዋል። ታስታውሳለህ? ዛሬ ምን አይነት መተት ነው የመጣባችሁ? ምን አይነት መንፈስ ነው የመጣባችሁ? ይህንን አያዋጣችሁም። አሜሪካ ያላችሁ ማህበረ ካህናት ጥሪዬን የማስተላልፍላችሁ፣ እነ መልአከ ኤዶም ነው የተባላችሁ እዚያ ያላችሁ እነ ኤፍሬም እሸቴም ሌሎችም እንደ ወንድምነት የማስተላልፍላችሁ፣ የሰማያት ሚዲያም በየትም የምትመጡ እንደ ወንድምነት የላስተላልፍላችሁ፣ ይሄ አያዋጣም፣ አያዋጣም። የሚያዋጣው ንስሐ ገብተን ወደ አንድ መምጣት ነው። እውነት ለዚህ የምታስቡ ከሆነ የሚያዋጣን ራሳችንን ማየት ነው። ራሳችንን admit ማድረግ ነው። ምንድን ነው የምንሰራ ያለ ነው? እውነት ከዚህ ከዘር ኮረጆ ካልወጣህ አሁን የኦሮሞ ሕዝብ እንዲህ ነው፣ የትግራይ ሕዝብ እንዲህ ነው እያልክ የሰውን መብት የሰውን ነፃነት እየገፈፍክ አሁን ሰላማዊ ሰልፍ አድርገው ዶክተር አብይ የሚደግፍ እንዲናርግ ግጨው የሚለው እንዲናርግ ብለህ እያወጅክ ሞኛለ እንዴ? ያንተን አዋጅ እየሰማ ታሮድ የሚል ምን አይነት ሞኝነት ነው የምታወሩት ያላችሁ ልጆቼ? ስለዚህ ሰው የዘራውን ነው የሚያጭደው። 3 ዓመት ሙሉ ለምኛችኋለሁ። ለእናንተ ብቻ አይደለም፣ ገንግዶ ያለው ማህበረ ቅዱሳንም ሳይቀር ስንት ጊዜ ለምኘዋለሁ። ተው፣ ቤተ ክርስቲያኗን መጨረሻ ታጠፋታለህ። ተው፣ ከሃይማኖት ከፖለቲካ ኮረጆ ውጣና ቤተ ክህነት ውስጥ ግባ። ራስን በአንድ መስመር እንድትመራ አድርግ። ያ ሁሉ ግን አልሰማህም። ዛሬ የዘራኸውን ነው የምታጭደው ያለ። እንግዲያ ታዲያ ማን ነው እንዴ Prime Minister ዶክተር አብይ ጴንጤ ስለሆነ ነው ገሌ የምትለው? የ Prime Minister ኡ ቀኝ አማካሪ፣ ቀኝ እጅ አማካሪ ጸሐፊና አስተርጓሚ ዳንኤል አይደለም እንዴ? ዲያቆንህ፣ ያንተ ሊቀ ዲያቆንህ እሱ እኮ ነው እንደ አምላክ ስታየው የነበረ። ምን ነው እሱን ግዳ አይሻልህም? ምን አደረጉ ሌሎች? ስለዚህ አሁንም አንድ እግርህ ፖለቲካ፣ አንድ እግርህ ኦርቶዶክስ ገብተህ ሊያዋጣህ አይችልም። ሁለት እግርህ ወይም በፖለቲካ ውስጥ አስቀምጣቸው፣ ወይም ደግሞ ሁለት እግርህ በእምነት ውስጥ አስገባቸው። ፖለቲከኞች ለፖለቲከኞች ተውላቸው። አለበለዚያ በፖለቲካ ስናየው በዛው ልክ ኢትዮጵያን የፈጠርኩ እኔ ነኝ፣ የኢትዮጵያ ውሃ ልክ እኔ ነኝ፣ ኢትዮጵያ ሁሉ ከኔ ናት። ሌላውስ ኢትዮጵያው አይደለም። ለመሆኑ እንዴት ብሎ ይሆናል? አንተ ወዳጄ መሰረትህን አትልቀቅ። ስለዚህ የዛሬ ጥሬ ለሁላችሁ መልስ ካላችሁ ልቀበላችሁ። ብዙ አልተናገርኩትም፣ ውስጤ ነው ያለ፣ ምን አያስፈልግም ብዬ ነው የተውኩትና፣ በአጭሩ ግን በውጭ ሆናችሁ እየደነፋችሁ ያላችሁ ካህናት፣ ያልሆነውን ነገር እየሰራችሁ ያሉ ካህናት ቆም ብላችሁ አስቡ። በአንድ በኩል ክርስቲያኖችን እንደግፋለን እያላችሁ ክርስቲያኖችን አታስጨርሿቸው፣ ክርስቲያኖችን አታስገድሏቸው። በኦሮሚያ ክልል ያለው የአማራ ሕዝብ፣ የትግራይ ሕዝብ፣ የሌላው ሕዝብ በአንተ አንደበት፣ በአንተ ክፋት፣ ከአንተ በሚወጣው መርዛማ ቋንቋ፣ መርዛማ ንግግር ሕዝቡን አታስጨርሸው። አንተ ጀርመንና አሜሪካ ሃምበርገር እየበላህ ያ ህዝብ አንተ ነው በምታስተላልፈው መብት የሰውን ህዝብ መብት እየነካህ፣ የሰው ሃይማኖትን እየነካህ፣ የሰው ሰው የሚያከብረው የራሱ ነው። የኦሮሞ ህዝብ የሚያከብራቸው ሁሉም መሪዎቹ የራሱ ነው። አንተ አያገባህም። የኦሮሞ ህዝብ የሚያከብረው ራሱ ነው የሚጠላው። የትግራይ ህዝብ የወደደው ራሱ ነው የሚፈምረው። የአማራ ህዝብ የወደደው ራሱ ነው። አንተ ማስተማር ነው የሚጠበቅብህ እንጂ አንተ ፈራጅ ማን አደረገህ ነውና። ስለዚህ ያለ ቦታ እየገባህ ህዝብን እንዳታስጨርሽ ተመለስ፣ ንስሐ ግባ። አሁንም ወደ ፍቅር ተመለስ።